ዛሬ እሑድ ነው። በጠዋት ተነስቼ ያው ቡና እያፈላው ነው። እስከዛ ድረስ ስለ ህይወት እናውራ እስቲ፣ እንፈላሰፍ። ህይወት አሳዛኝ part ኧ ምንድን ነው ብትባሉ እንደምትሉት አንዳንድ point ኦችን ልንገራችሁ። አንደኛው life አይቆምም፣ ይቀጥላል እና life አያልቅም። እኛ እናልቃለን። የሆነ ሰዓት ላይ የቻልነውን ያህል ገፍተን ገፍተን life ን ስንቆም እንቆማለን። ለሚቀጥለው ትውልድ አስተላልፈን እንሄዳለን እንጂ life እዚህ ጋር አቆመ፣ ጨረሳችሁ፣ ጎበዝ፣ ይሄ በቃ ኖራችሁ ኖራችሁ እዚህ አሪፍ ነው ተብሎ የሆነ ሽልማት ምናምን አይሰጠንም። ገፍተን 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 አያልቅም። ስናልቅ እናልቅና እኛ እንቆማለን እንጂ ህይወት ይቀጥላል ማለት ነው። በጣም sad part ኡ ይሄ ነው። ሁለተኛው አካባቢያቸው አሁን የምትወዷቸው ሰዎች ሁሉም የሆነ ሰዓት ላይ ያው ይሞታሉ፣ እናንተንም ጨምሮ እኛንም ጨምሮ። እሱ በጣም አሳዛኝ ነገር ነው። ሌላው life አንድ ጊዜ ብቻ ነው የሚከሰተው። Like አሁን ወጣት ናችሁ፣ አሁን ያላችሁበት እድሜ አንዴ ብቻ ነው የምትኖሩት የምትሆኑት ማለት ነው። ሌላው የፈለገ መልካም ብትሆኑ፣ ጥሩ ልብ ቢኖራችሁ መጥፎ ነገሮች ይሆንባችኋል። ማለት መጥፎ ነገሮች ጥሩ ሰዎች ላይም ይሆናሉ። ሌላው የፈለገ ጥረት ብታደርጉ፣ የፈለገ ነገር ትክክል ብትሰሩ፣ ሁሉንም ነገር በትክክል ብትሰሩ ግን ውጤቱ መጥፎ ሊሆን ይችላል። ማድረግ ያለባችሁን ሁሉ አድርጋችሁ ግን ውጤቱ still መጥፎ ሊሆን ይችላል። ይሄም ሌላ የ life ገጽታ ነው የሚያሳዝነው ነገር። ሌላው በህይወት የምትለፉለት ነገር፣ ስለ ገንዘብ እንለፋለን፣ የሆነ ቤት ለመስራት በቃ አሁን የምንኖርለት አላማ ሁሉ መጨረሻ ላይ ስታስቡት የምንሞት ከሆነ doesn't matter፣ ዋጋ የለውም ማለት ነው። ዋጋ የለውም። ይሄም አንድ ነገር የእድሜ ልካችንን ለፍተን ጥለነው ነው የምንሄደው። ልብ የሚሰብር ነገር። ሌላው የህይወት አሳዛኝ ገጽታ በህይወታችን ህይወትን ያስተማሩን፣ ህይወታቸውን ሙሉ ለእኛን ለማሳደግ፣ እኛን ጥሩ ደረጃ ለማድረስ የለፉልንን ቤተሰቦች ሳንረዳቸው፣ ያንን ሳንመልስ፣ በቂ ነገር ሳናደርግላቸው ሊያልፉ ይችላሉ። ይሄም አሳዛኝ ነገር ነው። ሌላው ባደጋችሁ ቁጥር፣ እድሜ በገፋ ቁጥር መቼም አንለያይ የምትሏቸው ጓደኞቻችሁን ማጣታችሁ ነው የሚያሳዝነው part። Best ጓደኞቻችሁን እድሜ በጨመረ ቁጥር እየተለያየ ህይወት ይለያችኋል። በቃ የሆነ ነገር ሳትጣሉ የምትለያዩቸው ሰዎች ብዙ ናቸውና እድሜ በገፋ ቁጥር ሰዎችን ማጣት ሌላም አሳዛኝ ነገር ነው። ሌላው አሳዛኝ ነገር 40 ዓመት ያህል፣ ቢያንስ በትንሹ 40 ዓመት ያህል ስራ ላይ አሳልፈን ነው የምንሄደው እና ሌላው የህይወት አሳዛኝ ነገር አንድ መጥፎ ነገር ሲደርስባችሁ ሁሉ ነገር የሚጣመመው ነገር፣ አንድ የሆነ ነገር bad luck ይደርስባችኋል፣ መጥፎ እድል። ከዛ ሁሉ ነገር ነው በአንዴ ጭልምልም የሚለው። ያው መጨረሻው ለመልካም ቢቀየርም አንዳንድ ጊዜዎች አሉ ነገሮች ሁሉ ጥምምምም የሚልበት እና ያ that's also sad። አሳዛኝ part እንደው መጨረሻችሁ ሰዓታችሁ ደርሶ መሞቻ ጊዜያችሁ ቢደርስ፣ ሁሉም ሰው አይደለም፣ በጣም እድለኞች ካልሆኑ፣ በጣም rare case ካልሆነ በቀር በመኝታችን ላይ ተኝተን እንዲህ በሰላም እረፍ ማለት የብዙዎች ዕጣ ፈንታ አይደለም። ያ ራሱ በጣም ያሳዝናል። ሌላው የህይወት አሳዛኝ ነገር የምትፈልጉትን ነገር አታገኙም። የምታገኙት ነገር ደግሞ እናንተን አይፈልጋችሁም፣ አልተገናኝቶም። እሱም በጣም ያሳዝናል። ሌላው የህይወት አሳዛኝ ነገር justice፣ ፍትህ ለሚገባው ሰው ላይሰጥ ይችላል። የሆነ ሰው ጥፋት አጥፍቶ እናንተን ጎድቷችሁ justice ፍትህ አለ ብላችሁ ስታስቡ ፍትህ መልሶ ሊጎዳችሁ ይችላል። ያ ሰው ከፍትህ ሊያመልጥ ይችላል። ያም የህይወት ገጽታ ነው እንግዲህ። Best ጓደኛችሁ የምትሉትን ሰው እስቲ በእጅ ጣታችሁ ቁጠሩ ብትባሉ ከአንድ እጅ በላይ ሁለት እጅ የሚያስፈልጋችሁ ከሆነ በጣም እድለኞች ናችሁ። ህይወት እድሜ በገፋ ቁጥር በአንድ እጅ የሚቆጠሩ ከአምስት የማይበልጡ ጓደኞች ካሏችሁ እድለኛ ናችሁ ማለት ነው። ሌላው የህይወት አሳዛኝ part የምትወዱትን ሰው የምትዋደዱ ሆናችሁ ነገር ግን አብራችሁ ላትኖሩ ትችላላችሁ። ትክክለኛ ፍቅር ብላችሁ the love of my life የምትሉት ሰው የግድ አብሯችሁ የማይሆን ሊሆን ይችላል። ፍቅሩ አለ፣ ግን አብራችሁ የማትሆኑበት ሁኔታ ሊኖር ይችላል። ሌላው አሳዛኝ part አብራችሁ የምትኖሩት የትዳር አጋር ወይም የቅርብ የምትሉት ጓደኛ፣ የእናንተ ሰው፣ ለረጅም ዓመት የኔ የምትሉት ሰው በመጨረሻ በጣም እንደሚጠላችሁ፣ በጣም ጥላቻ በልቡ እንዳለ ልታውቁ ትችላላችሁ። አይታወቅም።
Much too much, but not enough, you see.
ሌላው በጣም አሳዛኝ የህይወት part ያ እናንተ የምትለፉለት ቀን ከሌት ላባችሁን ጠብ አድርጋችሁ የምትሰሩለት፣ እንቅልፍ የምታጡለት ነገር ምንም ጠብ የሚያደርግ ነገር፣ ጠብ ያለ ውጤት ላይሰጣችሁ ይችላል። በተቃራኒው ደግሞ ምንም ነገር ሳይለፉ ሀብት ማማ ላይ የሚወለዱ ሰዎች አሉ። ሀብትን እናንተ እዚህ እድሜ ልካችሁን የምትለፉለትን ነገር በቀላሉ የሚወለዱበት ሰዎች አሉ። ያም በጣም አሳዛኝ ነገር ነው። አንዳንድ ሰዎች እንደውም ለፍተው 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 ላያገኙት ነገር እድሜያቸው ያልቅና ይሄዳሉ፣ ምንም ነገር የሰሩለትን ሳያገኙ። ሌላው የሆነ ሰው በእድሜያችሁ የሆነ part ላይ የሆነ ሰው ዋሽቷችኋል። ያንን ውሸት እንደዋሻችሁ ላታውቁና እስከ እድሜ ፍጻሜ ላትደርሱበት ትችላላችሁ፣ ግን ተዋሽታችኋል። በእርግጠኝነት ሁሉም ሰው ተዋሽቷል። ሌላው nobody cares፣ ስለ እናንተ ማንም የምር የሚጨነቅ የለም እውነት ለመነጋገር። ሌላው ቅድም እንዳልኩት ሁሉንም ነገር ትክክል ሰርታችሁ፣ በህግ ተመርታችሁ፣ በቃ ማድረግ ያለባችሁን አድርጋችሁ፣ ነገር ግን ምንም የሚገባውን ነገር ሳያደርግ ያለምንም ልፋት የሆነ ሰው ሊያሸንፋችሁና ያን የለፋችሁበትን ነገር ሊወስድ ይችላል። ይሄ ገጥሟችሁ ያውቃል በእርግጠኝነት። አንዳንድ ሰዎች በቀላሉ እናንተ በጣም ለፍታችሁ ተጠንቅቃችሁ የሰራችሁለትን ነገር አሸንፏችሁ ያንን ውጤቱን ሲወስዱባችሁ ገጥሟችኋል። ሌላው በጣም መጥፎ ሰው፣ መጥፎ የምትሉ ሰው በህይወት ተመችቶት እናንተ የምትመኙትን ነገር ሁሉ በቀላሉ አግኝቶ ፏ ብሎ ይኖራል። ያው ቅድም እንዳልኩት መልካም ሰዎች ደግሞ ሁሉ ነገር ሊጠመባቸው ይችላል። That's life። ሌላው አሁን እናንተ የምትሰሩት ነገር እያንዳንዱ ነገር አንዴ ከሞታችሁ በኋላ ወይም ዞር ካላችሁ በኋላ ከዛ አካባቢ እናንተ እንደምታስቡት ዋጋ የለውም። በጣም የምትለፉለት፣ ጊዜያችሁን እድሜያችሁን የምትሰጡት ነገር ዋጋ የለውም። ከሞታችሁ በኋላ ምናልባት መቃብራችሁን ማንም ላይጎበኝ ይችላል። ሁሉም ወደ የራሱ ህይወት ነው የሚሄደው። እናንተ እንደምታስቡት important አይደላችሁም። አንዳንድ ጊዜ life ለሁሉም ሰው እኩል opportunity ላይሰጥ ይችላል፣ እኩል እድል ላይሰጥ ይችላል። አንዳንድ ሰዎች የተሻለ እድል አላቸው። አንዳንድ ሰዎች ደግሞ ለዛ እድል መታገል፣ መልፋት፣ ታግለው ነው በዛች ቀዳዳ ውስጥ መሹለክ የሚችሉት እና life is not fair የሚባለው ለዛ። ሌላው በዓለም ላይ የሚኖሩ በአብዛኛው ሰዎች selfish ናቸው። Pretty privilege የሚባለው ነገር ለቆንጆዎች ሰዎች ያደላሉ አይደለም? Pretty privilege የሚባለው it's real እና ከ pretty ከቆንጆዎች ጎራ ካልሆናችሁ አንዳንድ ጊዜ እኩል treat ላትደረጉ ትችላላችሁ። ይሄም sad part ነው። የዛሬ 100 ዓመት አንድም ሰው ላያስታውሳችሁ ይችላል። ስለምንሞት ማለት ነው። ማን ሊያስታውሰን ይችላል? ይህን ይመስላል። ምንድን ነው ያወራሁት? I don't know ምን እንዳወራሁት ትዝ አይለኝም። ቡናዬን ልቅዳና በሙዚቃ ፈታ እያላችሁ ቀናችሁ የተዋበ እንዲሆንላችሁ እመኝላችኋለሁ። እዚህ ድረስ ካያችሁ በጣም ነው የማመሰግነው። በጣም ምርጥ ሰዎች ናችሁ።
ቡና ቀዳላችኋለሁ ብላ ቻው።